ክቡር ጠቅላይ ሚኒስትር አብይ አህመድ ከልኡካቸው ጋር በበርሊን ጀርመን ከተማ ተገኝተው ነበረ። በዚህም ወቅት እንግዲህ አንደኛው ያሳኩት የነበረው ከጀርመን መራሄ መንግስት ኦላፍ ሾልዝ ጋር የሁለትዮሽ ውይይት አድርገው ነበር ማለት ነው። እንደሚታወሰው የዛሬ ጥቂት ወራት በፊት እሳቸውም እዚህ ኢትዮጵያ መጥተው ነበረ። በዛም ጊዜም የተለያዩ ጉዳዮች ላይ ተመካክረው ነበረ። እንግዲህ በጀርመን ጠቅላይ ሚኒስትሩ ባደረጉት ጉብኝት እንግዲህ ከዚህ ጋርም ተያይዞ በፊት የተነጋገሯቸውን ነገር የበለጠ ለማጠናከር፣ በሁለትዮሽ ያለውን ቀረቤታ የበለጠ ለማጠናከር፣ በቀጠናዊ ያሉ ጉዳዮችንም ደግሞ የበለጠ ተሳስሮ ለመስራት፣ ጀርመን እንደሚታወቀው እንግዲህ ለኢትዮጵያ በጣም በብዙ ዘርፎች እገዛ የምታደርግ ሀገር ናት። ከዚህም ውይይት በኋላ እንግዲህ በታዳሽ ኃይል አቅርቦት ላይ የበለጠ አብሮ ለመስራት፣ በትምህርትም ላይ አብሮ ለመስራት፣ እንዳልኩት ቅድምም በቀጠናዊ ጉዳዮች ላይ አብሮ ለመስራት የተግባቡበት ሁለትዮሽ ስኬታማ ሁለትዮሽ ውይይት ነበር ማለት ነው። ዋነኛ እንግዲህ የመጡበትም የነበረው ክቡር ጠቅላይ ሚኒስትር እንደሚታወቀው የ G20 አባል ሀገራት Compact with Africa የሚባል በጀርመን ሀገር መሪነት በየ2 ዓመቱ አካባቢ የሚከናወን መድረክ አለ። እዚህ መድረክ እንግዲህ ኢትዮጵያ ከ13 አፍሪካ ሀገራት በራሷ ምርጫ እዚህ መድረክ ላይ ትሳተፋለች ማለት ነው። የ Compact with Africa አባል ሀገር ናት ማለት ነው። ዋነኛው እንግዲህ የ Compact with Africa አላማው reform based የሆኑ የአፍሪካ ሀገራት፣ የተለያየ ከባቢያቸውን ለማሻሻል የሚፈልጉ ጥረትም የሚያደርጉ ሀገራትን እነሱ ላይ ትኩረት በመስጠት የበለጠ በ macro ከባቢ፣ በ financial sector ኡ ላይ፣ በንግድ እና በ ease of doing business የተለያዩ ሪፎርሞችን እያገዟቸው የውጭ direct investment ወደ የሀገራቱ መዋለ ንዋይ የሚፈስበትን አግባብ ለማጠናከር የተቋቋመ መድረክ ነው ማለት ነው። በዚህ አግባብ ሁለት መድረኮች ነበር የተዘጋጁት G20 Compact with Africa ላይ የዚህ ዓመቱ ላይ። አንደኛው እንግዲህ economic cooperation ወይም የበለጠ የ private sector ሚናን ለማጎልበት ምን መደረግ አለበት የሚለው ላይ ነበረ። እንግዲህ ክቡር ጠቅላይ ሚኒስትር ተሳትፈው ኢትዮጵያ እስካሁን ድረስ እያከናወነችው ያለውን፣ ክፍተቶችም የነበሩባቸው አንዳንድ ጉዳዮች ላይ በምን መልኩ ማሻሻያዎች እያደረገች እንደሆነ ሀሳባቸውን አካፍለዋል ማለት ነው። በተለይ በሀገራችን እንደሚታወቀው ባለፉት 5 ዓመታት ከፖሊሲም አኳያ ከተለያዩ ከህግጋትም አኳያ በጣም ብዙ ለውጦች እየተደረጉ ነው፣ የ foreign investment ን attract ለማድረግ ወይም ወደ ሀገር እንዲፈስ ለማድረግ። ስለዚህ እዛ ላይ የሚደረጉት ማሻሻያዎች በምን መልኩ የበለጠ ሊስተካከሉ ይገባሉና ምንስ አመርቂ ውጤት አምጥተዋል የሚለውን ሊያካፍሉ ችለዋል ማለት ነው። ሁለተኛው session እንግዲህ ከዚህ ጋርም ደግሞ ተያይዞ ያለው ከታዳሽ ኃይል ጋር ወይም በ energy sector ላይ ትብብርን ለማጠናከር ማለት ነው። እንደሚታወቀው ኢትዮጵያ በጣም ብዙ የታዳሽ ኃይል አቅርቦት አቅም ያላት ናት። እምቅ አቅም አለ። ስለዚህ ከዚህ ጋርም ዙሪያ ተገናኝቶ በተለይ ለታዳሽ ኃይል አቅርቦትም ለኃይል አቅርቦትም የአፍሪካ ሀገራት ወይም እነዚህ ሀገራት ምን አይነት ሚና ሊጫወቱ ይችላሉና ምን አይነት ትብብሮችን ያስፈልጋል ከ private sector ጋር በሚለው ውይይት ላይ focus ያደረገ ነበር ማለት ነው። ከዚህ ጋርም ተያይዞ እንግዲህ ቅድም ምናልባት ያልጠቀስኩት የነበረው በሁለትዮሽ ግንኙነቱ በሁለትዮሽ ውይይት ላይም አንድ ተነስቶ የነበረው የታዳሽ ኃይል አቅርቦት ላይ እና fertilizer ላይ፣ በተለይ ደግሞ አንድም ባለው የምዕራባውያን ቀውስ ውስጥ ጫና እየተፈጠረ ያለው በአፍሪካ ሀገሩም በሌላም ቦታ ላይ የ fertilizer ወይም የማዳበሪያ አቅርቦት ነው። ከዚህ ጋርም ተያይዞ እንግዲህ አብሮ ለመስራትም ከጀርመን መንግስት ጋር መግባባት ላይ ደርሰዋል ማለት ነው። የጀርመን እንግዲህ ቆይታቸው ክቡር ጠቅላይ ሚኒስቴርም የተጠናቀቀው ከፈረንሳይ ፕሬዚደንት ኢማኑኤል ማክሮን ጋር የሁለትዮሽ ውይይት በማድረግ ነበረ። እንደሚታወቀው በተለያዩ መድረኮች እነዚህ መሪዎች የበለጠ የሀገራቸውን ትብብር እና ትስስር ለማጠናከር በጣም ብዙ ውይይቶች ያከናውናሉ። ስለዚህ ይሄኛውንም አጋጣሚ ተጠቅመው በሁለቱ ሀገራት መካከል ያሉ ከዚህ በፊትም የተነጋገሯቸውን ነገር ለማደስ፣ የበለጠ ደግሞ ግንኙነቱንም ለማጠናከር፣ በቀጠናዊና በዓለም አቀፋዊ መድረኮችንም ያላቸውን የጎላ ሚና አብሮ ለመጫወት እነዚህ ጉዳዮች ላይ ተነጋግረው እንግዲህ ክቡር ጠቅላይ ሚኒስቴር የነበራቸውን ቆይታ በጀርመን አገባደው ወደ ኢትዮጵያ ገብተዋል ማለት ነው።